የኢፌዴሪ ሕዝብ ተወካዮችና የፌዴሬሽን ምክር ቤት በአራተኛ ዓመት የስራ ዘመን ሶስተኛ ልዩ የጋራ ስብሰባ አራተኛውን የሕዝብና ቤት ቆጠራ ለሁለተኛ ጊዜ ለማራዘም በተሻሻለው የህገ መንግስቱ አንቀጽ 103 መሰረት የቀረበውን የውሳኔ ሀሳብ መርምሮ አጽድቋል።
የሕዝብና ቤት ቆጠራ ኮሚሽኑ ሁኔታውን በቅርበት ሲከታተልና ሲገመግም ከቆየ በኋላ በ2011 ዓ.ም ሊካሄድ በነበረው ቆጠራ ሊገኙ የሚችሉ ጥቅሞችና ጉዳቶች ቀድመው በመለየታቸው የቆጠራው መራዘም ተገቢነት ያለው መሆኑን በመገንዘብ በ2012 ዓ.ም እንዲካሄድ ተወስኗል። በለጠ ታረቀኝ ከአዲስ አበባ ዝርዝር ዘገባ ልኮልናል።
በተሻሻለው የህገ መንግስቱ አንቀጽ 103 መሰረት በ2011 ዓ.ም እንዲካሄድ ተወስኖ በተለያዩ ምክንያቶች የተራዘመው አራተኛው የህዝብና ቤት ቆጠራ በድጋሚ እንዲራዘም ለህዝብ ተወካዮች ምክር ቤትና ለፌዴሬሽን ምክር ቤት በአራተኛ ዓመት የስራ ዘመን ሶስተኛ ልዩ የጋራ ስብሰባ የውሳኔ ሀሳብ ቀርቦ ውይይት ተደርጎበታል። የሁለቱ ምክር ቤት አባላት በተናጠል በጉዳዩ ዙሪያ ከተወያዩ በኋላ የጋራ በማድረግ ሀሳባቸውንም አንስተዋል። የሁለቱ ምክር ቤት አባላት አሁንም ሀገሪቱ ያለችበት ነባራዊ ሁኔታ ቆጠራውን በውጤታማነት ማካሄድ ስለማይቻል ይራዘም የሚል ቢሆንም የተወሰኑ የምክር ቤት አባላት ደግሞ ቆጠራው እንዲካሄድ ወጪ ተደርጎበታል፣ መራዘም የለበትም የሚል ሀሳብ አንስተዋል።
እና ቤት ቆጠራ ሆነ ምርጫ ማካሄድ የሚቻለው አገራዊ ህልውናችን በተገቢው መንገድ መቀጠል ወይም አለመቀጠሉን ሲረጋገጥ ብቻ ነው። እንደ ሀገር በሀገራችን እየተከሰቱ ያሉት ተጨባጭ ሁኔታዎች አሁን አስቸጋሪ ናቸው። በዚህ አስቸጋሪ ወቅት ስለ ቆጠራ ማውራት፣ ስለ ምርጫ ማውራት ይቻላል አይቻልም የሚለው ነገር በራሱ አነጋጋሪ ነው። ምርጫ ራሱን ችሎ እንወያይበት በራሱ አጀንዳ ሲመጣ፣ ይህን ቆጠራ ግን ማካሄድ አይቻልም።
ከተቀባይነትና ከተአማኒነት አንጻር፣ ሰዎች መረጃን በተረጋጋ ሁኔታ ከመስጠት አንጻር ክፍተት የሚያመጣ በመሆኑ የቆጠራ ኮሚሽኑ ያቀረበው የውሳኔ ሀሳብ በምክር ቤቱ ተቀባይነት ቢያገኝ የሚል ነው። አመሰግናለሁ።
የተለያዩ ችግሮች ሊኖሩ ይችላሉ። በችግሮቹ ውስጥ ሆነን ስራው ብንሰራው፣ ቆጠራው ቢካሄድ በብዙ መልኩ ለህብረተሰቡ ጠቃሚ ይሆናል የሚል ሀሳብ ስላለኝ ባናራዝመው የሚል አስተያየት ነው ያለኝ። አመሰግናለሁ።
አሁን እኮ በብዙ አካባቢዎች ቤቶች እንደ አዲስ እየተሰሩ ናቸው። እስከ ሚሊዮን ድረስ የተፈናቀሉ ወገኖች አሉ። ይሄ ባለበት ሁኔታ የመንግስትን ጫና በመፍራት ሳይሆን ቋሚ ኮሚቴው እንደ ቋሚ ኮሚቴ የገመገመው አጠቃላይ ነባራዊ ሁኔታውን በመገምገም ነው ያየው። ከዚህ አንጻር ሊያስከድ አይችልም የሚል በዝርዝር አይተን
ወጪ ወጥቶበታልና ቆጠራው መካሄድ አለበት የሚል ሀሳብና አመለካከት ያለኝ ለመግለጽ ነው። አመሰግናለሁ።
ይሄ ህገ መንግስቱ ተከትሎ የተሻሻለም አይደለም። በቅድም ከተከበሩ ምክር ቤት አባል እየተገለጸ እንደነበረው በነጋሪት ጋዜጣ ታትሞ የተሻሻለ አይደለም፣ በቃለ ጉባኤ ነው። ስለዚህ በቃለ ጉባኤ ነው እያራዘምን ያለ ነው። ይህም ይህ ህገ መንግስታዊ ነው፣ ትክክል አይደለም የሚል የልዩነት ሀሳብ ነው ያለኝ ማለት ነው።
የምክር ቤቱ አባላት ባነሷቸው ሁለት የተለያዩ ሀሳቦች ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ማብራሪያ ሰጥተዋል።
የተካሄዱ ዝግጅቶችም ለቀጣይ ስራም አስፈላጊ ስለሆኑ፣ የሚባክን ነገርም ስለሌለው፣ ቀጣይ በሚሰራው ስራ ላይ ጥቅም ላይ የሚውሉ ስለሆነ፣ ከወጪ አንጻርም የሚያስከትለው ጉዳት ስለሌለው ይሄን ታሳቢ በማድረግ ሁላችንም ተገንዝበን አጠቃላይ ያሉ ለውጦች እና መሻሻሎች እየጎለበቱ ሄደው ይሄን ቆጠራ ማከናወን በሚያስችል ደረጃ ላይ ስንደርስ ብናከናውን የተሻለ ነው የሚለውን ነገር ቢያዝ ጥሩ ነው ለማለት ነው።
በመጨረሻም በ2011 ዓ.ም ቆጠራው ቢካሄድ ከጥቅሙ ጉዳቱ ያመዝናል የሚሉ ሀሳቦች በመብዛታቸው በ30 ተቃውሞ በ3 ድምፀ ተአቅቦ በአብላጫ ድምፅ በ2012 እንዲካሄድ ለአንድ ዓመት እንዲራዘም ሁለቱ ምክር ቤቶች ወስነዋል።
በ30 ተቃውሞ በ3 ድምፀ ተአቅቦ በአብላጫ ድምፅ ጸድቀዋል።